ጴንጤንና ኦርቶዶክስን እያጣላ ያለው ይሄ ነው። ይሄ በአግባቡ ከተማርን መጽሐፍ ቅዱሱ መልስ ይሰጠናል። እኔ ሰው የፈለገውን ሊያምን ይችላል፣ ማስገደዴ አይደለም። እውነቱ ግን ይሄ ነው። አንድ በሚያደርገው በእግዚአብሔር ቃል ላይ አንከፋፈል፣ አንጣላ። ቃሉ አስታራቂ እንጂ የሚያጣላ ዱላ የሚያማዝዝ አይደለም። ሌላ ጥቅማ ጥቅም የምንሻ ከሆነ በኦርቶዶክስም ከሆነ ጥቅማ ጥቅሙን ከፈለገ ጥቅሙን ይዘህ ሂድ እንጂ ወንጌልን ወይንም ሃይማኖትን ሰበብ አታድርግ። ጴንጤም እንደዚሁ ሌላ የሚፈልግ ጥቅማ ጥቅም ካለ ጥቅማ ጥቅሙን ያሳድ እንጂ ወንጌልን ምክንያት አድርግ። ወንጌል የሩቁንም የቅርቡንም አህዛቡንም ህዝቡንም ምን የሚያደርግ ነው? አንድ አድርጎ ተደመር የሚል ነው። እንግዲህ የሚደምር ነው ማለት ነው። ተግባባን ነው አይደለም? እናንተ የምታምኑት ይሄ ነው ወንጌል። በቃ ወንጌል ይሄ ነው። የጴንጤ ወንጌል የለም፣ የኦርቶዶክስ ወንጌል የለም። ወንጌሉ አንድ ነው። ሰዎች ግን በራሳቸው አመለካከት ከፋፈሉት። ይሄ ለምንድን ነው? በይበልጡን በዚህ በእነሱ ዘንድ ይነገራል። በእኛ ቤት መኖሩን አናውቀውም። እንኳንስ በዚህ መልኩ ልንማረው ልናውቀው ቀርቶ መኖሩንም አናውቅም። እነሱ ግን ይቺ ነጥብ በደንብ አድርገው ነው የሚጠቀሙበት። እና ስለኛ ይታይ ዘንድ ወደ ሰማይ ገባ ይላል። አሁን ይህንን ርዕስ አድርጌ ያነሳሁበት በዛ በኩል ስለኛ ሊታይ ገባ የሚለው እውነተኛ ሆኖ ያለ ግን ወደ ሌላ ጥመት ደግሞ ይወስዱታል። ያ ጥመት ይቁም። እውነተኛ ገብቷል ገብቷል። በእኛም በኩል ደግሞ እንዴት እሱ በማንም ፊት አይታይም ራሱ ነው የሚለውን አቁም። ይሄ ወንጌሉ ነው ያለው። ስለኛ በእግዚአብሔር በአባቱ ፊት ሊታይልን ገብቷል። ሐቅ ነው። ስለዚህ እንዲህ ከሆነ ይህን ከመጽሐፍ ቅዱስ ነው ያወጣሁት፣ በቃሌ አይደለም። ስንደርስበት እናያለን። ንባቡን አውጣለን። እሺ፣ አሁን ይሄ ዕብራውያን ውስጥ ነው የምንገባው። ለወንጌሉ ምሳሌ ሆና የተሰራችው ኦሪት ናት። ኦሪት የወንጌል ምሳሌ ሆና ቀደም ብላ የተሰራች ናት። እንደገና በኦሪት ውስጥ የሚከናወኑ የክህነት ክንውኖች ሁሉ ወደ ወንጌል የሚያመለክቱ ናቸው። በኋላ ሲመጣ እንዲህ ይሰራል እንዲህ ያደርጋል ማለት ነው። እና ሙሴ ይላል፣ ይሄ መጽሐፍ ቅዱሱ ነው፣ ልብ አድርጉት። ሙሴ የኦሪትን ትእዛዝ ሁሉ ለመላ ሕዝብ ከነገረ በኋላ የላምና የፍየል ደም ከውሃ ጋር ቀላቅሎ ቀይ የበግ ጠጉርና የስሚዛ ቅጠል 66ቱ ሂሶጵ ነው የሚለው ማለት ነው። በሀገራችን ስሚዛ ቅጠል ብለውታል። ነክሮ መጽሐፈ ኦሪቱንና ሕዝቡን ሁሉ ይረጭ ነበረ። እንግዲህ እግዚአብሔር ያዘዘ ነው፣ እንዲህ አድርጉ ብሎታል። እንግዲህ መጀመሪያ የኦሪቱን መጽሐፍ ያነብላቸዋል። ልክ እኛ ዛሬ ቅዳሴ እንደምንሰማ ወይንም ትምህርት እንደምንሰማ ማለት ነው። ይሄን ያነብላቸዋል። ከዛ በኋላ የላምና የፍየል ደም እንግዲህ በስርዓቱ እንደተቀመጠ ማለት ይሄን ያደርግና መጽሐፉንም እነሱንም ይረጫቸዋል ማለት ነው። ለምን እግዚአብሔር ያዘዘ። ከዛ በኋላ ምንድን ነው የሚለው? እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ይላቸው ነበር። ምንድን ነው የሚያመለክተው ይሄ ቢባል ልክ የወንጌልን ዘመን የሚያሳይ ነው ማለት ነው። ወንጌል እንግዲህ እንዲህ ልትመጣ ነው ማለት ነው ይላቸው ነበር። ቀጥልልኝ። ድንኳኑንና የመገልገያውን ዕቃ ሁሉ በደሙ ይረጭ ነበር። ያ የድንኳኑ ግን በዘመኑ የነበረ ነውና እንረጫል ማለት ነው። እና ምንድነው አሁን እዛ በኦሪት ሕግ ሁሉ በደም ይነጻ ነበርና፣ ይኸው እንግዲህ ይሄ በደም ሁሉ በደም ይነጻ ነበር። ደም ሳይረጭ አይነጻም። ይሄ መጽሐፍ ቅዱስ ያስቀመጠው ነው። እሺ ይቀጥልልን እንግዲህ ልብ አድርጉ። አሁን ምሳሌውን ጨረሰ። አማናዊን ሊያመጣ ነው። በሰማይ ባለው አምሳል አለ የተሰራ ይህ ስራ የትኛው ነው? በሰማይ አምሳል የተሰራው ይሄኛው፣ በምድር የሚሰራው ይሄኛው በምለው መቼ ነው? የኦሪቱን ነው እየተናገርኩ ያለሁት። በሰማይ ባለው አምሳል የተሰራ ይህ ስራ በዚህ ደም የሚነጻ ከሆነ ያ የኦሪቱ ማለት ነው። የምን ምሳሌ ነው? በሰማይ ላለው ምሳሌ ነው። ይሄ አማናዊ አይደለም፣ በዛን ጊዜ ይሰራ የነበረው ማለት ነው። ይህ ሰማያዊ መስዋዕትስ ከዚህ ይበልጣል። አሁን ይህ ሰማያዊ መስዋዕት አለ። ሰማያዊ መስዋዕት ማን ነው ለመሆኑ? ኢየሱስ ክርስቶስ። ህብስት ዘወረደ እምሰማያት፣ ከሰማያት የወረደ የሕይወት ህብስት እኔ ነኝ አለ። ስለዚህ ሰማያዊ ህብስት ነው። ይህ ማን ነው? ሰማያዊ መስዋዕት ይሄ እሱ ነው። ስለዚህ መስዋዕት ከዚህ ይበልጣል። ክርስቶስ አለ። ከዛ አሁን ወደ ወንጌሉ ገባ። ያንን ምሳሌውን ካስቀመጠ በኋላ፣ ካሳየ በኋላ ወደ አዲስ ኪዳን ገባና ክርስቶስ በእጅ ወደ ተሰራችው የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና። አሁን ልብ አድርጉት። መስዋዕት ለመሰዋት ጸሎት ለማቅረብ አልገባም ማለት ነው እንጂ ቤተ መቅደስ ገብቶ ቤተ መቅደስን እንዳጸዳ ሁላችንም እናውቃለን አይደል? ከዛ ጋር እንዳታያይዙት። አሁን አልገባም የሚለው መስዋዕት ለማቅረብ ጸሎት ለመጸለይ ከኦሪቱ ቤተ መቅደስ ኢየሱስ አልገባም። የገባበትንና ያልገባበትን ለይተን ነው። በሆሳዕና ከቤተ መቅደስ ገባ ብለን አይደለም የምናመሰግነው። መስዋዕት ለመሰዋት አይደለም፣ ጸሎት ለመጸለይ አይደለም። ለዛ ነው ያንን ቤተ መቅደሱን ለማስተካከል ቤተ መቅደሱን ስርዓት ለማሳት ብቻ ነው የገባው እንጂ አልጸለይም በቤተ መቅደስ ወይስም መስዋዕትም አልቀረበ። በመሰረቱ የእሱ መስዋዕት አንዲት ናት። እርሷን የሚያቀረበው በምድራዊት ቤተ መቅደስ አይደለም። አልገባምና ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። እሺ ርዕሱ ኬት ነው የወጣው? ርዕሱ ኬት ነው የወጣው? እስቲ አሁን ያቺ ማለት ነው ርዕሱ። ልብ አድርጉት። ርዕሱንም ከዚህ አውጥቼ